ጥላ ሆነን ከለላ ችግሯን እንፈታለን።
እንግዲህ ዛሬ የቀረበው ሪፖርት በጣም የተጨመቀ ሆኖ ሁሉንም የከተማይቱን የልማት፣ የመልካም አስተዳደር፣ የሰላም አጠቃላይ ስራዎችን የያዘና በጣም አመርቂ የሆኑ ውጤቶችና ለውጦችን ያየንበት ሪፖርት ነው። አብዛኛዎቹ ስራዎች በስኬት የተጠናቀቁ ናቸው።
የተቀመጡ ግቦች ስኬታማ ናቸው ብሎ መውሰድ ይቻላል። በተለይ እነዚህ ድሀ ተኮር የሆኑ፣ ሰው ተኮር የሆኑ ስራዎች ከስራ እድል ፈጠራችን ጋር ተያይዞ ሰፊ የስራ እድል እንደተፈጠረ አይተናል። ግን ደግሞ በዚያው ልክ ደግሞ ተጨማሪ ስራ ደግሞ መስራት እንዳለብን ያየንበት ፕሮጀክቶች በተለይ በየደረጃ ያሉ በከተማ በክፍለ ከተማ እስከታች ወረዳ ድረስ ያሉ ነባር ፕሮጀክቶችና አዳዲስ ፕሮጀክቶችን ከማጠናቀቅ አኳያም ሰፋፊ ስራዎች ተሰርተዋል።
2014 የተሻለ የስራ ባህል ለውጥ እንደመጣ፣ ፕሮጀክቶች አፈጻጸማችን የተሻለ እንደሆነ፣ እንደ ማህበራዊ ዘርፍ ደግሞ ጤና ላይ ያሉ ተግባሮቶች በጣም የተሻሉ እንደሆነ አይተናል። በተመሳሳይ ትምህርት ዘርፍ ላይ ያለው የትምህርት ጥምርታም በተመሳሳይ በተሻለ ሁኔታ even የኮቪድ ባለበት ሁኔታም ፕሮቶኮሉን ጠብቆ ቢያንስ high school ላይ 1 ለ52፣ በተመሳሳይ ዝቅ ሲል ደግሞ ወደ 1 ለ51፣ የመምህር ጥምርታ ደግሞ ወደ 1 21 አካባቢ የደረሰበትና የተሻለ የሚባልና ይህን ፕሮቶኮል ለመጠበቅ ደግሞ መምህራን ተጨማሪ ቅጥሮችን የተካሄዱበት፣ የጤና ባለሙያዎች የተቀጠሩበት ሁኔታ እንዳለ አይተናል።
የተሰራና መሬት ላይ ያለው tangible ነገር እንደሆነ ነው የምንገነዘበው። ምክንያቱም በቂ ክትትል እያደረገን ነበር። ያልተጋነነ ሪፖርት ነው የቀረበው።
Specially በኑሮ ውድነት አካባቢ ትልቁ ችግራችን የነበረውና ሰላምና ጸጥታ፣ ኑሮ ችግርና ሌብነትን መዋጋት ላይ የተሰሩ ስራዎች እጅግ ደስ የሚሉና አበረታች ናቸው። ውጤቱንም ህዝቡም እያየ ነው። ከዛ ውጭ ግን አብዛኛው ደግሞ የቤት እና መኖሪያ ቤትን በሚመለከት እሱን ለመፍታት የተካሄደበት አካሄዶች ከተማ አስተዳደሩም በተበጀተለት በጀት በተጨማሪ ማህበረሰቡን አሳትፎ የሰራባቸው ስራዎች እጅግ ደስ የሚሉና ትልቅ ለውጦች ያየንባቸው ነው።
እነዚህ ጥያቄዎች በተለይ ከቤት ልማት ጋር ተያይዞ የሚነሱ የቤት ችግር ያለባቸው፣ የቤት እጦት ያለባቸው በርካታ የህብረተሰብ ክፍሎች አሉ። ይሄን አሁን በተጀመረው የአማራጭ የቤት ልማት ፕሮጀክት ጋር ተያይዞ በማስቀጠል፣ ነባሮቹን ቶሎ ቶሎ በማጠናቀቅ፣ እዚህ ውስጥ ያለውን የግብአት አቅርቦት የመሳሰሉትን በመቅረፍ አንዱ ልዩ ትኩረት ተሰጥቶ መሰራት ያለበት አንድ ከቤቶች ጋር ተያይዞ ነው። ሁለተኛው ይሄ ድሀ ተኮር የሚባሉ ስራዎች ተጠናክረው መቀጠል አለባቸው።
ቅንጅታዊ አሰራሮች ላይ ቀጣይ ትኩረት አቅጣጫ መሆን አለበት። ምክንያቱም ስራዎች በአንድ አካል የሚሰሩ ከሆነ የራሱ ክፍተት አለው። ፕሮጀክት አፈጻጸሞች ላይ ለምሳሌ ወጣትና ስፖርት ብንወስድ የራሱ ፕሮጀክት አለው፣ ግን የሚመራው ዲዛይንና ግንባታ ነው። ትምህርት ብንወስድ ተመሳሳይ ፕሮጀክት አለው፣ የሚመራው ዲዛይንና ግንባታ ነው። ስለዚህ በጋራ ተቀናጅቶ ፕሮጀክቶችን አሁን በተጀመረው ፍጥነት እንዲቀጥል ማድረግ ላይ ሰፊ ርብርብ ያስፈልጋል።
እዚህ በ60 ቀናቶች የተከናወኑ ክንውኖች እጅግ የሚያስደምሙ ናቸው። በዛ ውስጥ ምንድነው አንዱ የስራ የአመለካከት ለውጥ መጥቷል። የስራ ባህሪያችን ተቀይሯል። ይሄ እስከ ታች መውረድ አለበት። ህዝቡም እንደዛ መሆን አለበት። እስከ ቤት እስከ door to door መግባት፣ እስከ ቤት እስከ በር ድረስ መግባት አለበት። ስለዚህ በአስተሳሰብ ለውጥ ላይ መስራት አለበት። የበለጠ ደግሞ አመራሩና leadership ኡን ከተማ የምትፈልገዋን የአመራር አቅም እየተፈጠረ በዛ ልክ ራሳቸውን እያበቁ የሚሄዱበት ሁኔታ ላይ ትኩረት ተደርጎ መሰራት አለበት።